ሰላም ሰላም ውድ የ YouTube channel ቤተሰቦቻችን እንዴት ናችሁ? እንዴት አላችሁ? ደህና ዋላችሁ? እንዴት አመሻችሁ? ደህና አደራችሁ? ያው የተለያየ ዓለም ላይ ሆናችሁ የምትመለከቱ ለማለት አክል ነው። YouTube ኣችንን subscribe ስላደረጋችሁ እናመሰግናለን። Like ም comment ም እየሰጣችሁ ነው፣ እያየን ነው፣ ብዙ እየሄደ ነው። እናመሰግናለን። ጎንበስ ብለናል። ቀና በላ አትሉኝም? ቀና ብያለሁ። ቀና በል ያለ ማን እንደሆነ እሱም በኋላ እንነጋገርበታለን። እንዴት አለፈ ሳምንታችሁ? እኔ ጋር አንድ መደበቅ የማልችለው ነገር አለ። ለምንድን እንደዚህ ተከናንበ የመጣ ብላችሁ ከጠየቃችሁ ክረምቱን አልቻልነውም። ጠዋት ጠዋት እኝኝኝኝ የሚል ዝናብ አለ። ማታ ማታ የሚያስብል የሚያኮራምት ምን አለ? እስቲ ብርድ በሉ፣ ብርድ አለ። ዛሬ አዳዲስ ቪዲዮዎችን ይዤ መጥቻለሁ። እስከ መጨረሻው ድረስ ደግሞ ከኛ ጋር ከቆያችሁ ይኸው ለብርዱ መድኃኒት ተገኝተዋል። ቡና ጠጡ ነው የምላችሁ። በቃ ቡና መጠጣት ጥሩ ነው ማለት ነው። እስከ መጨረሻው ድረስ ከኛ ጋር ከቆያችሁ አዳዲስ ቪዲዮዎችን ይዤ መጥቻለሁ። አብረን ፈታ ዘና እንላለን። በሚያናዱ እንናደዳለን፣ በሚያስቁ እንስቃለን። መምከር ባለብንም ነገር ደግሞ እንመክራለን እያለን እንቀጥላለን ማለት ነው። Like፣ share፣ subscribe በማድረግ ደግሞ እንድታበረታቱኝ በአክብሮት እጠይቃለሁ። እስከ መጨረሻ ድረስ ከኛ ጋር ቆዩ። ወደ ቪዲዮ እንሄዳለን ማለት ነው። ዋቸው ጉድ አዲስ ነገር አለው። እስቲ የወቸው ጉድን ጉድ እናያለን ማለት ነው።
ሰላም፣ ቤርሳቤ እባላለሁ። አርብቶ አደር። ዛሬ እኛ farm የሚገኙትን የተወሰነ ከብቶች ላሳያችሁ። የመጀመሪያ ከብታችን ግርማዊት ትባላለች። እዚህ ጋር የምትገኘዋ ነች። የመጀመሪያ ከብታችንን ግርማዊት ያልንበት ምክንያት ስትመጣ ጀምሮ ያላት ሞገስ፣ በቅርብ ጊዜ የገባችው ላማችን እሷ ነች። ለጊዜው በ color ዋ ዝም ብለን ቀዮ ነው ያልናት። ገና ባህሪው አልታወቀም። ትንሽ more አስቸጋሪ ነች። በጣም ቶሎ አትላመድም። ኃይለኛም ነች። ለጊዜው ቀዮ ብለናታል። ሁለተኛዋ ከብታችን ደግሞ ቀዳማዊት ትባላለች። የመጀመሪያ ጥጃችን ስለሆነች ነው ቀዳማዊት ያልናት። Actually አሁን leader ሆና already የ6 ወር እርግዝና አላት። ግን በጣም hyper ነች፣ መጫወት ትፈልጋለች። የኔ ቀዳማዊት ትባላለች።
ማሂ ግን ምን ይሻልሻል? ግን በቃ ብድግ አድርጋ እኮ ነው የፈረጣ አፈረጠች። እርጉዝ ነች። ልጁ ራሱ ሸመሙ እንዲህ አለ እኮ እግሩን ሰበሰብ። ኧረ አንዳንዴ አንቺ ምን ሆነሻል እንዴ? ፖድካስቱ ላይ ዝም ብለሽ የምትጮይው ሳንሰን ደግሞ እንደገና በሌላ፣ ኧረ ይሄ ነገር አልተመቸኝም። By the way ማለት አልተመቸኝም ስል ያው ገብቷችኋል ምን ላወራ እንደፈለግኩ ማለት ነው። አሁን ይኸውላችሁ የወቸ ጉድን ጉዳይ ወይ ደግሞ የማሂን ጉዳይ እንተውና አንድ በጣም በቃ የቆየ ቪዲዮ ነው፣ ግን በጣም በቃ ባየሁት ቁጥር ዘና የሚያደርገኝ ቪዲዮ ነው የምጋብዛችሁ ማለት ነው። ይህን ቪዲዮ አይታችሁ ካልሳቃችሁ ማለት ነው የሆነማ ችግር አለባችሁ። ለማንኛውም ቡና
እየጠጣችሁ አንተን እርጉዝ ሆና በከረሜላ ስቃለች እንደ በባለእንጨቱ ከረሜላ።
ኧረ አልሳቀችም።
የሚያለቅስ ህፃን ልጅ እንዳ ይጠባሃል።
ኧረ ቦርሳሙ፣ ኧረ ሁሌ አብሮ እኮ በቃ ሲገቡ የሆነ የሚናገረው ነገር ኧረና ቦርሳሙ አልቻለውም ቦርሳሙ። ኧረ እኔ የምላቸው ግን ሰው እንዴት ነው እንዲህ ተተርቦ ግን የሚስቀው? ኧረ ጀለስ ይመቹ ግን ይመቹ። ስማ እሱ የተረበው ነው፣ እሱ ቦርሳሙ የተረበው ነው እንጂ ይመስለው ቦርሳሙ እሱ የተረበው አይመስልም። ሊፖፖ ትዝ ብሎት እንዳይሆን። እንዲህ ሰው በዚህ ልክ ግን ተተርቦ ይስቃል። ኧረ በጣም የሚገርም ነው። ይሄ ይለይብኛል። By the way ሁልጊዜ live ሲገባ አንዳንድ ያዋሉና ቁጭ ብሎ ምናምን በተለይ እየቀመቀመ ምናምን ይገባል። በቃ የመጨረሻ ነው። በቃ የሚገርመኝ የመጨረሻ ግን ቦርሳሞ ይመች። እንዲህ እንዴት ነው ግን የምታመጣው ቀልዶች ምናምን ምናምን እንዲህ ድርሰት ምናምን ሰርተህ ነው ወይ? ግን ልጁን ግን እንዲህ ማለት የለብህም። ግን የምር አዎ ሊፖፕ አማረኝ፣ ሊፖፕ የምሬ ነው የምላችሁ ሊፖፕ አማረኝ። ምንም ግን አላሰብኩም። ምን አሰባችሁ? እኔ ምንም አላሰብኩም። ቡና ጠጡ ግን ለማንኛውም ቡና ጥቼ earphone ግን ደግሞ አትቀመጡም። እስኪ headset ግዙልኝ ግዙልኝ ስላችሁ ግን ምን ማለት እንደፈለኩ ገብቷችኋል አይደል? ለማንኛውም አሁን ወደሚቀጥለው ቪዲዮ እንሄዳለን። ግን subscribe አድርጉ፣ subscribe አድርጉ። አዲስ ህግ እያወጣ አይደል? እንድናሸንፈው subscribe አድርጉ። አዎ subscribe subscribe ምን ያድርጉ? Subscribe አድርጉ። By the way ነባ ሌላ ታሪክ ውስጥ ገብቷል። ነባ አራት ኪሎ ሌላ ታሪክ ውስጥ ገብቷል። በጣም ነው by the way ቲክቶክ ከጀመርኩ ጊዜ ጀምሮ በጣም ከሚያዝናኑ ሰዎች መካከል አንዱ ነባ አራት ኪሎ ነው። ነባ አራት ኪሎ ምንድን ነው የሰራው መሰላችሁ? ወደ ቪዲዮ።
ደህና ዋልክ አባ፣ እንዴት ነው?
ወንድሜ ምን ልስጥህ?
ከክፍለ ሀገር ለስራ ብዬ መጥቼ ሙሉ ያዝኩትን ቦርሳዬንም ብርም ወሰዱብኝና።
ውይ ከየት ነው የመጣኸው?
እንትን ነው፣ ወደ ሀረር ነበር የምኖረው።
ሀረር ሀረር የፍቅር ሀገር እንዴ! እዛ ነው እኮ እኔ ኖሬያለሁ እኮ ረጅም ዓመት። የት አካባቢ ነበር ከሀረር?
ማለት ሀረር አራስ ሆኜ ነው እናቴ ይዛኝ ወጣ። መኖር ከብዷት ከባሏ ተጣላችና ከዛ አዋሳ አምጥታኝ አክስቴ ጋር።
ድሬዳዋም ኖሯል፣ ሀረርም ኖሯል፣
ሐዋሳ፣ ሐዋሳ በጣም ጽድት ያለች ሀገር ናት እኮ። 8 ዓመት ነግጃለሁ እዛ።
ሐዋሳ ሳይሆን ከሐዋሳ አልቆየውም። አክስቴ ወዲያው ሞተች። እኔን እንደተቀበለችኝና መልሰው መቀሌ ላኩኝና
እማሸ መቀሌ፣ መቀሌ፣ አይ መቀሌ። እዛ ነው ብታይ ትምህርቴን የተማርኩት ዩኒቨርሲቲ 6 ወር ተጫርኩ። አይ አይ፣ የት አካባቢ ነበር የምንኖሩት ታዲያ እዛ?
አባለ የሆነ ቦታ ወይ ለምሳ እንቆምና የምሳዋን ግጭን በቃ ምንድን ነው አዞርሽኝ በጣም።
ኧረ እየሄድክ እኔ ራሱ ደከመኝ አላልኩም። እንደ ይሄን ሁላ ዙሪያ ከሱቅ ወጥቼ ማለት ሰው ቀልደኛ።
አሁን ይሄ ቀረ by the way ማለት ነው። ነገር ልንገራችሁ በዚህ አጋጣሚ ነባ የሰራው ስራ ግን በጣም ትልቅ መልእክት አለው። By the way ምንድን ነው አሁን እንዲህ ሰሞኑ ምን እያየሁ ነው መሰላችሁ? ስራ ቦታ አካባቢ በመኪና ተዘረፍኩኝ፣ እንዲህ ተደረግኩ ምናምን እያሉ ይመጡ አሉ። ከዛ ከክፍለ ሀገር የመጣሁት ከሆነ ቦታ ነው የመጣሁት እያሉ ምናምን አንተ አይኔ ውስጥ ምን ቢገባኝ ክረምትና አይደል እና ይሄ ነገር ተባኖበታል። ፍቱን እንዲህ በቃ shame እያሰሳችሁ የሆነ የሆነ ነገር የምትቀበሉ ሰዎች አላችሁ። ይሄ ነገር አልተመቸንም። እዚህ ነገር ላይ by the way ቢታሰብበት እንደ መረጃ ቢታሰብበት ደስ ይለኛል። ማለት ልክ አይደለም እንግዲህ ሲበዛ ደስ አይልም። ይሄ ነገር ጥሩም አይደለም። ለመምከር አይል ነው። ለማንኛውም ነባ የሰራው ግን ቪዲዮ ያበደ ነው። ቆንጆ መልዕክት ነው ያስተላለፍከው። ነባ ትመቸኛለህ። Subscribe ብታደርገኝ ደግሞ ማለት ነው በቃ ዝም ብለህ ነው የምትመቸኝ ነው የምልህ። እውነቴን ነው። አዎ ዝም ብለህ ነው የምትመቸኝ ነው የምልህ። አሁን ወጣ ወደ ሙዶ የሆነ አንድ ሰው ልወስዳችሁ። ይህ ሰውዬ ማለት ነው ድምፁን እንደመስማት ደስ የሚለኝ ነገር የለም። በተለይ ይሄን ሰው እግር ኳሱ አካባቢ ያላችሁ ሰዎች በጣም ትወዱታላችሁ ብዬ አስባለሁ። ሲታይ ወደ ቪዲዮ እንሄዳለን።
አሁን እዚህ ከጋበዛችኋቸው እንግዶች መካከል አንደኛው ጅሬኛ ነው። ጅሬኛ ያ ሁሉ talent እንዴት ያስመስላል? ፔሌን አስመስለዋል፣ መስፍነ መንግስቱን፣ ግርማቸውን፣ የተለያዩ ሰዎችን አስመስሏል። እኔና አንተ ያንን እናደርግ ብንል አይመጣም። በቃ ያ የጅሬኛ ከተቻለ እንደውም የ patent right ሰጥተነው ለሱ ብቻ እንዲሆን ማድረግ ያለብን።
ምን ተሰማ ግን ሲያስመስለው? በዛው አያይዘን እንደው ያስመሳይ ልጅ ስትለን ነበር።
ደስ ይላችሁ የሆነ ሰው ቁጭ ብሎ ሲያደንቃቸው ጅሬኛ ግን የምር እኔ ራሴ ትመቸኛለህ።
አይደንቀኝም። ጅሬኛ በጣም ጎበዝ በዚህ ሂደት ውስጥ ሁሉ Commentary ሲሰራ ራሱን መስሎ ነው የሚቀርበው።
የሚገርም ልጅ ነው።
ምክንያቱም አሁን በጣም አስቸጋሪው part የ somebody ን ድምፅ ለማስመሰል እየጣሩ ያሉ የሙያ ባልደረቦቻችን አሉ። ስህተት ነው። Somebody ን አስመስል የትም መድረስ አትችልም። ምናልባት በዛ ትጀምር
ለዚህ ነው ያልኩህ አባቴ፣ ጭንቅላት ያለው ሰው ስታዳምጥ
ውስጥ ስትገባ ሊሆን ይችላል።
የሚገርም ምክር ነው by the way እያወራ ያለው ቪዲዮ ናቸዋል። የምሬን ነው የምላቸው እና ውሃ ጥቅም
ለምሳሌ ወይም ሚጌል ለማስመሰል ቢሞክር አንድ ሰው ቀድሞ ሁለታችሁን የሚያውቅ የስፖርት ቤተሰብ ምንድን ነው የሚያስመስል፣ የራሱ ነገር የለውም እንዲህ ይላል። አሁን በሙዚቃው ዓለም ስትሄድ የጥላሁን ገሰሰን የሰሩ አሉ፣ የሙሉቀን መለሰን፣ የኤፍሬም ታምሩን፣ የማህሙድ አህመድን አሉ። ግን በዛው የቀጠሉት የት ደረሱ ነው። አሁን የትልቅ ምሳሌ መሆን የሚችለው ከእግር ኳሱም ውጭ ባለው ነገር ያ ነው። ምናልባት ሰው ልብ ውስጥ ስትገባ የአንዱን ታስመስላለህ፣ ከዛ በኋላ ወደ ራስህ ትሄዳለህ እና ምንድን ነው የአንተ talent ታዲያ somebody የምታስመስል ከሆነ? በዚህ ሙያ አንደኛው አደገኛው ነገር ይሄ ይመስለኛል እና ጥሩ ነው ብዬ አላምንም።
ብዙ ሰው ራሱን መጠየቅ ያለበት ነገር ጉዳይ ይሄ ነው። በሆነ ነገር by the way famous መሆን ልትሆኑ ትችሉ ይሆናል። ህዝብ ሊያውቃችሁ ይችል ይሆናል። የሆነ ወደ ህዝብ ልብ ገቡ ትችሉ ይሆናል። ግን ደግሞ ምንድን ነው ሀሳባችሁ? ወደ ህዝብ ልብ ውስጥ ከገባችሁ በኋላስ ምንድን ነው መስራት የምትፈልጉት? ምንድን ነው talent ኣችሁ? ማለት እያስመሰላችሁ ብቻ አቀጥሉ ማለት ወይም መቻቡ ቀጥል እስቲ ማርክዬ።
Second half የግርምሽን ካልሆነ ማጠቃለያውን የመሴል ሊያደርግ ይችላል። ገብቶሃል? አተነፋፈስ፣ ምራቅ አዋዋጥ፣ ከእንደገና ጎል celebration እያስመሰልክ።
እስቲ አንዴ ለጅሬኛ ብቻ እናጨበጭባለን። ለጅሬኛ ብቻ አጨብጫቢ ሞልቷል። ከኋላ ከፊት የሚያጨበጭብ የምሬ ነው የምላችሁ። By the way የሱ ልጅ በጣም ጎበዝ ነው። ጎበዝ አይደለም ብቻ ሳይሆን ደግሞ ጎበዝ ነው ብቻ ደግሞ ሳይሆን በቃ ራሱን ፈልጎ ያገኘ ልጅ የምር ገራሚ ጋዜጠኛ ነው። የስፖርት ጋዜጠኛ ነው። በአማርኛ፣ በኦሮምኛ፣ በሁለት ቋንቋ ለዛ በደንብ ያሳያል። በተለይ ደግሞ ዶክተርን የሚያስመስልበት ጥግ ማለት ነው። አቦ ይመቸው። የምር ጥግ ድረስ ነው የሚሄደው። ማንም እንደሱ እርሳቸውን ያስመስላል ብዬ አላስብም። ዶክተርን በጣም ነው የሚያስመስላቸው። ሌላ እንትን መጥራት ልክ ነው አይደለም ባላቅም፣ ግን አራዳ ፊልም ላይ by the way commentator ሆኖ ይሰራል። Commentator ሆኖ ይሰራል እና በቃ በጣም ደስ የሚለኝ በተለይ ጎል ገብቶ የሚያሰማው ደስ አያያያያያያ ያስብልሃል ማለት ነው። ጎበዝ፣ የምር ጎበዝ ነው ማለት ነው። እንዲህ ሲመሰክርላችሁ ግን ደስ ይላል። ለማንኛውም ወደ የሚገርም ቪዲዮ ነው የምወስዳችሁ ማለት ነው። በጣም ዩቱብም ላይ ቲክቶክ ላይ የሚታወቅ አንድ ሰው አለ። የሚገርም ዜና ይዞ መጥቷል።
ሰላም መድፈኞች፣ ዛሬ በጣም የሚያሳዝን ዜና ነው ይዤላችሁ የመጣሁት። እንደሚታወቀው ቪክተር ጆኬሬሽ ከአርሰናል ጋር በግል ጥቅማ ጥቅሞች ዙሪያ ከስምምነት ደርሰው የነበረ ቢሆንም ነገሮች ሁሉ ተገለባብጠው በጎን ማንቸስተር ዩናይትዶች ገብተው ሊያስኮበልሉ ችለዋል ማለት ነው። በመጨረሻም ከስምምነት ስለደረሱ የጎል ማሽን የሆነው አውሬው አይምሬ ቪክተር ጆኬሬሽ ወደ ኦልትራፎርድ ለደጋፊዎች እንዲህ ብሎ መልእክቱን አስተላልፏል። ለዩናይትድ ደጋፊዎች እኔ ቃል በቃል እልላችኋለሁ ማለት ነው። እግር ብሉ ብሏል። Assignment አታስፈርምም። ቀን ልጅ ቆሞ ነበር አይደለ? ሰሞኑን ደግሞ የጋና ጠንቋይ ጋር ሄዳችሁ ልሙጠምጢማችሁን ስተበትቡ ነበር አሉ። አርሰናል አያስፈርምም፣ አቅም የለውም ጭራሽ ይታተኩ ወሸባ። ማንም መጣ ማንም ሄደ፣ አርሰናል አርሰናል
ግን በቃ ደስ ይላል ኳስ። ኧረ እንደ እግር ኳስ በቃ የሚያዝናና ነገር የለም። ተሙ ግን የምር ማለት ነው። ያው ሰሞኑን ሲያንዛዝራ በጣም በቃ ሲያስጠላን የነበረው ዜና አልነበረ። በቃ የምሬ ነገር ሆነ እንዲህ ምናምን ብዬ ደንግጬ ነበር። የምሬ ነበር የሰማሁት መጀመሪያ ማለት ነው። ግን በቃ እግር ብሏል አለም አቦ ይመች። ለማንኛውም የማንቸስተር ደጋፊ ትመቹኛላችሁ። እናንተ ባትኖሩ ኑሮ በቃ ያ ኳስ አምርም ነበር። ያ ኳስ የሚያውቁ ሰዎች አሉ፣ የማያውቁ ሰዎች አሉ እዚህ ውስጥ። ለማንኛውም ማለት ነው
ይሄንን ፕሪሚየር ሊጉ ሊጀምር ነው። መጣሁልሽ በላዊ ጃዝ። ለቤቱ አዲስ ከሆናችሁ follow፣ like፣ share እንዲሁም repost ይደረግ።
አርሴናል ዮኬሬሽን ገዝቷል ማለት ነው። ጃዝ በላሽ። አረ ስንቱ በቃ ይመቻው፣ ስንቱ አለ በእናታችሁ። ኧረ የሚገርም ነው፣ የዚህ የሚገርም ነው። ኦ የሚገርም ነው እውነት በጣም ነው የተመቸኝ። ለማንኛውም ዮኬሬሽ አርሰናል ገብተዋል ማለት ነው። ማረጋገጫ ይሄ ነው ማለት ነው። እስከ መጨረሻው ድረስ እንደዚህ ፍጥጥ ብላችሁ ስላያችሁ ምስጋናዬ ማለት ነው በብር አይተመንም መጡ መናገር ማለት ነው። ግን like subscribe በማድረግ ደግሞ ቤተሰብ መሆናቸው እንዳትረሱ። ውሃ ጠጡ እንዴ፣ ውሃ ጠጡ፣ ውሃ ጠጡ። ጥሩ ነው ባዘው ብዣሉ ጋር በእናታችሁ subscribe አድርጉን፣ አሳድጉና ስፖንሰር አድርጉን። እስቲ ዝም ብላችሁ like በማድረግ ስፖንሰር አድርጉን። የምሬን ነው የምላችሁ። ባይዘው ያከፍሉ ይህ ነገር ደጋገምኩባቸው እንዴ። ለማንኛውም ግን ዛሬ ፈታ ዘና የሚሉ ቪዲዮዎችን አይተናል ብዬ አስባለሁ። እስከ መጨረሻው ድረስ ከኛ ጋር ስለነበራችሁ እናመሰግናለን። ይህንን ቤተሰብ ሌላ ሰው እንዲቀላቀል ከፈለጋችሁ share አድርጉ። ብዙ ሰው እንዲመለከተን ከፈለጋችሁ ደግሞ like፣ comment፣ subscribe በማድረግ ከጎናችን ሁኑ፣ ከጎናችን ሁኑ፣ ከጎናችን ቁሙ፣ ከጎናችን መልካም ጊዜ ይሁንላችሁ።